በተራዘመ ግጭት ውስጥ በመቆየት ለበለጠ ቀውስ መዳረግ አንፈልግም ሲሉ የሰሜን ወሎና ሰሜን ጎጃም ዞን ነዋሪዎች ተናግረዋል። ለአማራ ሕዝብ እታገላለሁ የሚል አካል ሁሉ ችግሮችን በንግግር በመፍታት ሰላማዊ የትግል አማራጭን ሊከተል ይገባል ሲልም ነዋሪዎቹ ጠይቀዋል። ዘመኑ ይርጋ ተጨማሪ ዘገባ አለው።
በአማራ ክልል የተፈጠረው የሰላም እጦት ሰብአዊና ቁሳዊ ችግሮችን አስከትሏል። ግጭቱ ከተከሰተባቸው ዞኖች መካከል የሰሜን ወሎና ሰሜን ጎጃም ዞን ነዋሪዎች በስልክ ለአማራ ሚዲያ ኮርፖሬሽን እንደገለጹት ከደረሰው ሰብአዊ ጉዳት ባሻገር የማህበረሰቡ መደበኛ እንቅስቃሴ በሰላም እጦቱ ምክንያት ተስተጓጉሏል ብለዋል።
በግጭቱ የእርስ በርስ ግጭት ጉዳት የደረሰና ህዝቡም በጣም በችግር ውስጥ ያለንና ሰቆቃ ውስጥ ያለን ምንም አይነት እንቅስቃሴ የሌለን በማህበራዊም በኢኮኖሚያዊም የተጎዳን ማህበረሰቦች ነን አሁን ያለ ነው።
ሰላም ለሁሉም ነገር ወሳኝ ነው እና እንደ ልብ ወጥቶ ገብቶ የዕለት ስራን መከወን አልተቻለም። ያው እንደምታውቀው በተለይ መንግስት ስራ ላይ ከፍተኛ ተጽዕኖ ነው ያለው።
ማንኛውም ማህበረሰብ አሁን ከአንዱ ወደ አንዱ ወደ ለመግዛትና ለመሸመት የኑሮ ውድነት ስላለ ያው መግዛትም ምን ማለትም አልተቻለም። ሁለተኛ ደረጃ አንዳንድ ትምህርት ቤቶች ተዘግተው ነው ያሉት። እንደፈለገ ሆኖ ልጆች መማር ምን ማለት አልቻለም። የእናቶችም ከአንድ ቦታ ወልዶ አምቡላንስ ገብቶ ማውጣት አልተቻለም።
ማህበረሰቡ በተራዘመ ግጭት ውስጥ መቆየት አይፈልግም ያሉት ነዋሪዎቹም አስተማማኝ ሰላም እንዲመጣም ሁሉም ሊሰራ ይገባል ነው ያሉት።
ችግሩ አሳሳቢ ነው። በተራዘመ ችግር ጦርነት መቆየት አንፈልግም። Economically፣ ማህበራዊም politically ድቀት ነው የደረሰብን። በአንዷም እንኳ የሆነ ይሄ የውስጥ ችግር የገጠመን ጦርነት፣ የእርስ በርስ መባላት በአንዲቱም እንኳ የተወሰነ ወደፊት የተስፈነጠርንበት ነገር የለም። በሁሉም ነው ድቀት የገጠመን ነው። እውነትና ይህ የሚወጡት ኃይሎችም ለአማራ የሚቆረቆሩ ትክክለኛ ችግር እንቀርፋለን ካሉ እውነት ለመናገር ከዚህ በላይ ድቀት አይገጥመንም፣ ከዚህ በላይ ውርደት አይገጥመንም። ይሄን ተወት አድርገው ወደ ሰላም ቢመጡ ነው እኔ እንደኔ የምለው። መንግስትም ደግሞ ሂዶ ሂዶ ለሰላም ለድርድር የማይቀርብ ነገር የለም። የሁላ ድቀት ገጥሞናል። እንደው በአሁኑም በቃ ተብሎ ወደ ሰላም ተመጥቶ ወደ ድርድር ተመጥቶ ለአንዴና ለመጨረሻ ጥሪ አድርጎ እንደው በቃ ተብሎ ቢገቡ ለድርድር ብንበቃ።
እኛ አሁን ያለነ በተራዘመ ጦርነት ሰው እየተጎዳ ነው። እርስ በርሳችን እየሞትን ነው፣ እየተላለቅን ነው። ጉዳት እንጂ አሁን የሆነ ለውጥ ያመጣነው ነገር ስለሌለ ማህበረሰቡ እየተጎዳን ያለ ነው። ችግር ውስጥ ገብተናል።
በተራዘመ ቁጥር ግጭቱ ምንም ጥያቄ የለውም፣ በቀላሉ መልሰን ልንተካው የማንችል የኢኮኖሚ ስብራት ውስጥ እንወድቃለን። ብዙ ሰው ችግር ውስጥ ይገባል የሚል እምነት አለኝ በግሌና በአጭር ጊዜ በዛኛውም በዚህኛውም ወገን የለው ለህብረተሰቡ እናስባለን የሚል አካል ካለ ችግሩን በአጭር ጊዜ መፍታት የሚቻልበት መንገድ ከሌለ የአማራን ህዝብ ችግር መፍታት አይደለም የነበረውን እያሳጣ እንዲያውም የባሰ ሌላ ችግር ውስጥ እየከተተን ያለበት ሁኔታ ስላለ በደንብ ሰከን ብሎ ማየት የሚቻልበት ሁኔታ ቢኖር ጥሩ ነው።
ጥያቄ ያለኝ የሚል አካል ሁሉ ከግጭቱ ወጥቶ ችግሮችን በንግግርና ውይይት መፍታት እንደሚገባም ነዋሪዎቹ አስገንዝበዋል።
አሁን የምንገዳደለው አንድ ወንድምና እህታማቾች ነን። እነዚህም ኃይሎች ቢሆን ለአማራ ህዝብ የቆሙ ከሆነ፣ ለአማራ ህዝብ የሚታገሉ ከሆነ፣ ይሄ ችግር ወንድማቸውን እህታቸውን የሚያከብሩ ከሆነ ደግሞ ምን መሆን አለበት? በጠረጴዛ ዙሪያ ቁጭ ብሎ ምንድን ነው ችግሩ፣ ህዝባችንን እንዴት መለወጥ አለብን፣ ህዝባችንን እንዴት ወደ ተሻለ ነገር ማምጣት አለብን የሚለው ነገር በጠረጴዛ ዙሪያ መፈታት ነው እንጂ ያለበት በጦርነት አሁን ወንድምን ነው የምናጣው። መንግስትም ቢሆን እንደዚህ አይነት ነገር ይፈጠሩ የሃይማኖት አባቶችን በመያዝ፣ የሀገር ሽማግሌዎችን በመያዝ፣ የተሻሉ ታዋቂ ግለሰቦችን በመያዝ በጠረጴዛ ዙሪያ እንዲወያዩ እነዚህ ኃይሎች በትልቁ ግፊት መደረግ አለበት።
በመሳሪያ የሚፈታ ችግር የለም። ይሄ የግሌ እምነት ነው። መሆን ያለበት ነው። በዓለማችን ላይም ዘላቂ የሆነ ሰላም የመጣው የሀሳብ ትግል በሚያደርጉ ሰዎች ምክንያት ነው። ሰላማዊ ትግል ማድረግ ከማንኛውም የትግል አማራጮች በተሻለ ሁኔታ እንታገልለታለን የምንለውን ህዝብ ሰቆቃ ለመፍታትና ጥያቄዎቹ መልስ እንዲያገኙ ለማድረግ የመጀመሪያው መሳሪያ መሆን አለበት ብዬ የማምነው እኔ በሀሳብ መታገልን መምረጥ።
በእያንዳንዳችን የድርሻችን መወጣት አለብን። ከግለሰብም ከመንግስትም የድርሻ የድርሻውን ቢወስድ ግጭቱ ባጭር ይቋጫል ብዬ አስባለሁ።
በአማራ ክልል ባለፉት 10 ወራት የተከሰተው የሰላም እጦት በውይይት እንዲፈታ መንግስት ተደጋጋሚ የሰላም ጥሪ ማቅረቡ የሚታወስ ነው።